I want ሁሉም ሰው መኖር ኖሮ መሞቱ ካልቀረ የኔ መኖር እኔ የሚያስደስቱኝን ነገሮች ሁሉ ሰርቼበት ነው ማልፈው። የሌላውን ሰው መብት፣ ባህል፣ አስተሳሰብ አይንካ እንጂ የሚያስደስተኝን ነገር ከማድረግ ወደኋላ አልልም። እኔን ያስደስተኛል። ሰው ደግሞ የወደደው ነገር ያምርበታል። አንቺ ውድድ አድርገሽ የለበስሽው ነገር ያምርብሻል። አንዳንድ ጊዜ ለሴት ልጅ ዓለም የፈቀደችው እንድናየው የተፈቀደልን መንገድ እናጥራለን። ለወንድ ልጅ ኪነ ጥበብ በጣም ይሰጣል። ቁጭ ብሎ መጻፍ ይችላል። ምን ይላል። ለሴት ልጅ ግን እንደሱ ማድረግ አንችልም። ብዙ የህይወት ጥያቄና ትግል አለብን።
በህይወትህ የተቀበልከው best ምክር የምትለው ምንድን ነው?
የሆነ ጊዜ father የመከረኝ መሰለኝ፣ ሰይጣን ጎትቶ አንተን ማስቀረት ሲያቅተው ገፍቶ ይጥልሃል ወደፊት የሚለውና በጣም በቃ እሱ ነገር በህይወቴ ብዙ ጊዜ የምጠቀመው ነው። ማለት interpretation ኑ ወይም ደግሞ ትርጓሜ የሚሆነው usually እኛ ሴጣንን ወይም ደግሞ ይሄ ችግርን የምናየው ወይም ደግሞ ከሆነ ቦታ ሊያስቀረን ሞከረ ሴጣን እንደዚህ ተፈታተነን የምንለው የሆነ ነገር ጎትቶ በሆነ ችግር ውስጥ አሳልፎን የሆነ ነገር አጉድሎብን ወይም ሊሳካልን ሲል አጨናቅፎብን ነውና አንዳንዴ ግን ከዛ ያልፋል። ያለ ጊዜያችን መድረስ የሌለብን ቦታ ያደርሰናል። ወይም ያለ መቀበል ሳንችል ብዙ ነገሮችን ይሰጠናል። ክብር ሊሆን ይችላል፣ ዝና ሊሆን ይችላል፣ ሀብት ሊሆን ይችላል፣ መቋቋም ማንችልበትና አንዳንድ ጊዜ ጎትቶ ማስቀረት ሲያቅተው ይገፋንና ይሄ ሳንደርስ የሆነ ቦታ ላይ ያደርሰናልና ያንን ተቋቁሞ ማለፍ። ይሄ ብዙ ጊዜ ደግሞ ሰው ከእንትን ከረሃብ ጥጋብ ይጥለዋል ሰው። የሰው ልጅ ችግር እንደ ችግራችን ከማጣት ይልቅ ማግኘት ከብዙ ቦታ ያስቀረናልና እሱ ነው ለእኔ በጣም ሁልጊዜ ጭንቅላቴ ላይ ያለው ነገር።
በራሱ የማይተማመን ሰው አንድ ወጣት ማናጀር ስራ ተቀጥሮ ቢሮ ተሰጥቶት assign ከተደረገ በኋላ ያጋጠመውን አይነት ሁኔታ እንዳያጋጥመን መጠንቀቅ ይኖርብናል። ይሄ ማናጀር በጥሩ ውጤት ተመረቀ ነው። የሆነ መስሪያ ቤት ውስጥ ተፈትኖ ገባ። ቢሮ ተሰጠው። ቢሮ ውስጥ ሲገባ ስራው ምን እንደሆነ በደንብ አልገባውም። ቁጭ ብሎ ቢሮ ውስጥ የተሰጠው ቢሮ ውስጥ ምን ማድረግ እንዳለበት ሳይገባው ግራ ተጋብቶ ባለበት በሩ ተንኳኳ። የቢሮ በር ተንኳኳ። ሲንኳኳ ያለ ስራ ዝም ብሎ አፍጦ ጣራ ጣራውን የሚያይ አይነት ሰው ሆኖ እንዳይታይ በመፍራት አጠገቡ ያለውን ስልክ አነሳ። አነሳና ማውራት ጀመረ። ያልተደወለ ስልክ ማለት ነው። Normally የቢሮ በር አንድ ሁለቴ ከተንኳኳ በኋላ ግቡ አይባልም አይደለም፣ ተከፍቶ ነው የሚገባው። እሱ ስልኩን ይዞ ባለበት አንድ ሰው ከፍቶ ገባ። ቢሮ ውስጥ ከፍቶ ሲገባ ሰውየው ሲያየው ቁጭ በል አለው። አወራና ስልኩን ሰው የሌለው ስልክ ስልኩን ዘጋው። ከዛ ምን ልታዘዝ ብሎ ጠየቀው የመጣውን ሰውዬ። አይ እኔ technician ነኝ፣ ስልክ ስላልተገጣጠመ ልገጥምልህ ነው የመጣሁት አለው። You see, confidence ያለው ሰው ማስመሰል አያስፈልገውም። ለምን እናስመስላለን? እማናቅ ከሆነ አናቅም ነው። እኔ I tell you አሁን እድሜ በገፋ ቁጥር ምን ነው ድሮ ባወቅኩኝ አላቅም ለማለት አልፈራም። እንደውም አንዳንድ ሰዎች የማሾፍ ይመስላቸዋል አላቅም ስል። Really የማናቀውን ነገር አናቅም። That's how you be trustful to yourself። የምናቀውን ነገር ስናቅ ነው ለሌላ ምንተርፈው። Trust በህይወቴ ውስጥ የተማርኩት የገንዘብ የንብረት መጠበቅ ብቻ አይደለም። Trust የምናቀውን ነገር እንደምናቅ፣ የማናቀውን ነገር እንደማናቅ፣ መረዳት የሚገባንን ነገር በትክክል መረዳት እንደሚገባን በግልጽ መናገር ነው። የሀሳብ trust ም ስላለ ማለት ነው።
አንዳንድ ጊዜ በግልጽነት ሳታስተውሉ ሳይሆን በግልጽነት የምታወሯቸው ስለ ራሳችሁ ነገሮች ዞሮ ዞሮ ራሳችሁን ሲያስጠቋችሁ ታያላችሁ። ስለ እውነት አንድ ሰው በተቻለው አቅም የባለፈ ማንነቱን ዝም ቢል ተመራጭነት አለው ብዬ አስባለሁ። በተለይ relation ላይ ለምትገቡ እህቶቼ የባለፈው ታሪካችሁን እያመጣችሁ ለአዲሱ አትንገሩ። አንደኛ ምንም ጥቅም የለውም። ሁለተኛ ትዝብት ውስጥ ይከታችኋል። ሶስተኛ እንደ መሳሪያ አድርገው አንቺ እኮ እያሉ መኮርኮሚያ ያደርጓችኋል። ስለዚህ የባለፈው ታሪክሽ የባለፈ ነው።
ላይመለስ ሄዷል። አንቺ ያለሽው ዛሬ ላይ ነው። የምታዪው አሻግረሽ ነገን ነው። ስለዚህ የባለፈ ታሪክሽን በተቻለሽ አቅም አታውሪ፣ ወይንም አደባብሰሽ ማለፍ ትችያለሽ። ውስጡን ገብተሽ በዝርዝር ማውራት አይጠበቅብሽም፣ መሳሪያ እንዳያደርጉሽ ማለት ነው። እኔ በህይወት ተሞክሮ የገባኝ ነገር ለሰው ልጅ መስጠት ያለብንን ነገር ብቻ ነው መስጠት ያለብን። በተረፈ የበዛ ግልጽነት ሲኖረንም መጠቂያ ነው የሚሆነው። አዎ፣ መጠቂያ ይሆናል። ስለዚህ በተቻላችሁ አቅም መስጠት ያለባችሁ ድረስ ራሳችሁን ስጡ እንጂ እያንዳንዱ የሰራችሁትን ነገሮች አውጥታችሁ እዚህ ጋር ብትናገሩ ነገን የሚባል አንዳንድ ነገሮች ሲፈጠሩ ማጥቂያ ነው የሚሆነው ለሰው ልጅ። ስለዚህ የዛሬ ማንነትሽን ማሳየት ነው፣ አለቀ። ወይንም የወደፊት ራዕይሽን መነጋገር ነው። ያለፈው አልፏልና ዳግም አታንሹ ለማለት ነው እህቴ።
እባብ ሲያድግ እቤት ውስጥ እኮ ነው፣ ኮሽ የለም። በቃ ያድጋል። አንተም ሰላማዊ ኑሮ ትኖራለህ፣ እሱም እያደገ ነው። እንዴት እንደገባ አታቅ፣ እንዴት እያደገ እንደሆነ አታቅ። ተሰውረህ እደግ። የወጣ ሰዓት ማንም አይቋቋምህ። እኛ አካባቢ አንድ ብዙ ከብቶች ያሏት እናት አለች። ሂጄ ጠየኳት፣ እበት ልዛቅልሽ፣ እንግሊዝኛ ቋንቋ አስተምሪኝ አልኳት። አለቀሰች። Layers of stories አለው፣ failures አለው፣ pain አለው፣ emotional የሚያደርግ journey ዎች አሉ። ማጣቱ፣ ማግኘቱ። ሶስት አይነት I አለ ብዬ ላለው እኔ። አንደኛው I idea ነው። Idea it's a floating element፣ everywhere ነው ያለው። በጣም ብልህና ያሰበ ሰው ጎትቶ ያወርደዋል። Leadership እና vision ለማስተማር ከገርጂ አንዳንድ ጊዜ ሜክሲኮ ድረስ በእግሬ እሄዳለሁ። ቀኑን ሙሉ አስተምራለሁ፣ በእግሬ እመለሳለሁ። Probably እነሱ ከተማሩ በኋላ የሚገርም እኮ ነው ዛሬ ሳልስ ያስተማረው ትምህርት እያሉ ምሳ እየበሉ ሊሆን ይችላል። እኔ ግን ገብቼ ኩርምት ብዬ የምተኛው።
የጉድ ሀገር ነው። እዚህ ሀገር ደፋር መሆን ብቻ ነው፣ እውቀት አያስፈልግም። እውቀት ምን አባቱ፣ ስታቅ ትፈራለህ፣ ስታቅ ትጠይቃለህ ራስህ፣ ስታቅ ወደፊት የሚመጣብን ጥያቄ ስለምታቅ ስህተቶችን ለመድፈን ትሞክራለህ። ካላወቅህ እግዚአብሔር ይመስገን አለማወቅን የመሰለ ድንቁርናን የመሰለ ነገር አለ እንዴ? እኔ አሁን በድንቁርና ቀናለሁ። መሆን እውነቴን ነው የምልህ፣ ምነው ባላወቅኩ ነው የምልህ። እንዴ እዚህ ድረስ አሉ።
ይቅርታ ያለው እድሜው ረጅም ነው። ህይወትን ያጣጥማል። መተው የቻለ ጀግናው እሱ ነው የሚሆነው። እሷን መልመድ ማስተናገድ የምትችለው ልብ ደግሞ በጣም በጣም ከራስ ጋር እርቅ ትፈልጋለች። ከእግዚአብሔር ጋር መገናኘት ትፈልጋለች። እሷን ማግኘት በጣም ከባድ ፈተና አለው። Because ብዙ ነገር ጭንቅላት ውስጥ እየገባ ያስቆመሃል። የሆንኳቸው ነገሮች፣ የተደረጉት ነገሮች ያስቆሙሃል። እነሱን ማለፍ ነው እኮ መጾም ማለት፣ መንበርከክ ማለት፣ ራስህን መስጠት ማለት፣ እነዚህን ማለፍ ማለት፣ እነዚህን ጨለማዎች ማለፍ ማለት ነው። ከዛ በላይ ጀግና የለም። ምክንያቱም እሱን ነው ያሳየን።
50,000 ዶላር ለአንድ ወጠጤ ኢትዮጵያ ለሚኖር TikToker፣ ለጆን ዳንኤል ግን አይደለም guys፣ ለጆን ዳንኤል አይደለም። ሌላ ማን ነው ኢትዮጵያ ላይ ቲክቶክ የሚጫወቱት? በጣም ኃይለኛ game የሚሰበሰቡት እነማን ናቸው? እነማን ናቸው? አረ እናንተ ዲያስፖሮች ዛሬማ መነጋገር አለብን። ለእኛ ለእኛ ሲሆን አትሰጡንም፣ ለወንድ ለወንድ ሲሆን 50,000 ዶላር።
የእውነት መንገድ ተጀመረ፣ በአምላክ ፈቃድ በከበረ አዲስ ምዕራፍ።
ላይፈታ።